የታዋቂዋ ድምፃዊ ማናለሙሽ ዲቦ ልጅ ሚስጥረ በጆሲ in the House በጄቲቪ ባለቤትና ስራ አስኪያጅ ጆሲ ሿሿ ተሰራዋለች። ምን ያህል እውነት ነው? ውድ ተመልካቾች አብራችሁን ቆዩ። ታዋቂዋና በዝነኝነቷ የምናውቃት፣ በተለይ እንቁጣጣሽ ሲደርስ ባህልን የምታደምቋ የማናለሙሽ ዲቦ ልጅ ሚስጥረ በጆሲ ሿሿ ተሰርቻለሁ አለች። ጆሲ in the House show እውነትስ ሌባ ነው? እውነትስ አጭበርባሪ ነው? ጆሲ in the House እንደምታውቁት ጄቲቪ የተባለ አንድ የቴሌቪዥን ጣቢያ ከፍቶ ለረጅም ዓመታት የተለያዩ ስራዎችን፣ የተለያዩ ሚዲያዎችን፣ የተለያዩ ሀሳቦችን ሲያጋራን የቆየ የቴሌቪዥን ጣቢያ ባለቤት ነው። ከዛም ባለፈ ጆሲ in the House የተሰኘውን ሙዚቃ ከዛ አንስቶ እጅግ ዝነኝነትን ያገኘ ድምፃዊም ሆኗል። በተለይ ከአንዲት ኤርትራዊት ወጣት ጋር እጅግ በጣም መሳጭና ብዙ ተመልካችን ያገኘ ዘፈንም ሰርቶ እጅግ ታዋቂ ሆኗል። በተለይ ከነጃሉድ ጋር የሰራቸው ዘፈኖችም የማይረሱ ናቸው። አሁን የሰማነው መረጃ ሚስጥረን የምታውቋት የማናለሙሽ ዲቦ ልጅ ነች። የማናለሙሽ ዲቦ መንታ እስክትመስል ድረስ መልኳ በጣም ነበር የሚመሳሰለው። ጆሲ in the House ሙዚቃዋን አሳትሞ ማለትም በድሬቲዩብ ከ8 ሚሊዮን በላይ view እንዳገኘና ጆሲም ምንም አይነት ገንዘብ በስሟ የተሰበሰበ ገንዘብ እንዳልሰጣት በ social media ጆሲ ሿሿ ሰርቶኛል ብላለች። ምን ያህል እውነት ነው? ጆሲ እንደምናውቀው በርህሩህነቱ አፋላጊ በሚል ርዕስ የተለያዩ ሰዎችን በተለይ ከኤርትራ ኢትዮጵያውያን በማገናኘት፣ የተለያዩ ድሆችን በመርዳት፣ የተለያዩ ሀሳቦችን በመቅረጽና ከኪሱ ምንም አይነት ገንዘብ ሳይኖረው ለሰው መርዳት የጀመረ ድንቅ ወጣታችን ነው። በተለይም ለጆሲ ክፋት ከሚያስቡ አንደኛው ሰው መካከል ጄቲቪ ሪሞት ላይ የሚሰራው ጆሲ ሌባ ነው፣ ጆሲ እንደምትመለከቱት አይደለም፣ አጭበርባሪ ነው በማለት በ social media ስሙን ሲያብጠለጥል ቆይቶ መጨረሻ ላይ እንዳልክ ግን ጄቲቪ ሪሞትን ተቃርኖ ጆሲ የደግ አባት ነው አለ። ውድ ተመልካቾቼ ምን ያህል እውነት ነው? እስቲ comment ላይ ጻፍ ጻፍ አድርጎልኝ። ጆሲን የምትወዱት ካላችሁም በዛውም አንድ ቁጥርን በማስቀመጥ ፕሮግራማችንን ማድመቅ ይቻላል። ለዚህ ቻናል አዲስ ከሆናችሁ አሁንም subscribe፣ share፣ like ማድረጋችሁን እንዳትረሱ። እውነትስ ጆሲ in the House show ሌባ ነው፣ አጭበርባሪ ነው ወይስ ጆሲ ድሃ ሚረዳ ሩህሩህ ነው? እስቲ comment ላይም በዚህ አጋጣሚ እንድጽፉልኝ በአክብሮት እጠይቃለሁ። አንዳንድ ሰዎች በተለይ ትላልቅ ሀብት ያላቸው ሰዎች ለታይታ ሰውን ይረዳሉ፣ ለዝና ሰውን ይረዳሉ፣ ሰው እንዲያይላቸው ብራቸውን ያወጣሉ። ጆሲ ከኪሱ ምንም አይነት ገንዘብ ሳይኖረው ለሰው መርዳት የጀመረ ድንቅ ድምፃዊ ነው። ጆሲ እጅግ ለሚያሳዝኑ ኢትዮጵያውያን ትልቅ በጎ አድራጎትም እየሰራ ይገኛል። በዚህ ፕሮግራም ሁለተኛ ፕሮግራም የምንሰራ ይሆናል። በቀጣይ ፕሮግራም እስከምንገናኝ ወንድሞቼ እህቶቼ፣ በአረብ ሀገራት ያላችሁ፣ በዓለም ሀገራት ያላችሁ፣ ውድ የኢትዮጵያ ደም ያላችሁ ኢትዮጵያውያን ሁላችሁም ሰላማችሁን ጤናችሁን ተመኘው። መልካም ጊዜ።